በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ክትባት እንግዲህ ዓለምን እያስጨነቀ ያለው ብዙዎች ከሀገር ውጭም ከሀገር ውስጥም ያሉ ክርስቲያኖች እንዲሁም የሰው ልጅ በሙሉ እየተጨነቀበት ያለ ጉዳይ ነው። እንከተብ ወይስ አንከተብ የሚሉ ወገኖች እንግዲህ እንከተብ ወይስ አንከተብ ለማለት መጀመሪያ ደግሞ ስለ በሽታው መኖር ብዙ ሰው ተስማምቷል። ተስማምቻለሁ ወይስ አልተስማማውም የሚለውም ጥያቄ ይነሳል ማለት ነው። እና ሰሞኑን እንግዲህ በተለይ አዲስ አበባ መሀል ከተማም ስለዚህ ስለ ክትባት ጉዳይ እየተወራ ነው ያለ። ግማሹ በፈቃደኝነት ለመከተብ የሚወሰኑ ወገኖች አሉ፣ የተከተቡም አሉ። መንግስትም ወይም ደግሞ Ministry of Health የተቋማቶች ያው የራሳቸውን ስብከት በሽታው እየተስፋፋ ነው እንደዚህ በማለት መከተብ አለባችሁ የሚለውን መረጃ እያንሰራፉ ይገኛሉ ማለት ነው። እና ይገርማል እንግዲህ ያው እንደዚህ አይነት አስጨናቂ ጊዜ ላይ ደረስን። ሳይንስ ምንጊዜም ቢሆን ከእግዚአብሔር ሀሳብ ሲርቅ ለህብረተሰብ ተጨባጭ የሆነ መረጃ አያቃብልም፣ ማወዛገብ ነው። አንዱ በዛ የተረጋገጠ ይላል መረጃ፣ አንዱ ደግሞ በዛ አይ ዛሬም ያነበብኩት ጉዳይ አለ ያልተረጋገጠ ጉዳይ ነው። ብዙዎች በተለይ ክትባቱን የወሰዱ ሰዎች በጣም ተጨንቀው እንዳሉ ምንም አይነት ክትባቱ ያድነኛል የሚል ተስፋ እንደሌላቸው ይህ ብሎምበርግ የሚል ብሎምበርግ የሚል እንትን ነው ብሎግ ነው bloomberg.com ነው። The vaccinated are worried and scientists don't have answers ነው የሚለው። ሳይንቲስቶች መልስ የላቸውም፣ ክትባቱን የወሰዱ ሰዎች ደግሞ እየተጨነቁ ይገኛሉ ነው የሚለው። እና እናንተ የምትጨነቁ ወገኖቻችን እንግዲህ ካልተከተብኩ የምትሉ እህቶችና ወንድሞች ሳይንቲስቶች መልስ የላቸውም እየተባለ ነው። መጽሐፍ እንዲህ ይላል፣ ሁሉን መርምሩ መልካሙን ያዙ ነው የሚለው። ለሰው ልጅ ደግሞ ምንም አይነት የሚያስጨንቅ ነገር ከመጣ አዎ ወደ ፈጣሪ መጮህን መመለስን ነው መጽሐፍት የሚነግሩንና ብዙዎቻችን ግን ያው የአውሬውም ሴራ የተስፋፋ ስለመጣና ስለሄደ በዚህ የድብቁ ዓለም The Secret Society ባለፈው የሆኑ አባት ያስተላለፉትን መልእክት አይታችሁታል። አዎ በደንብ ነው ያስተላለፉት። የድብቁን ዓለም ሴራ የእነርሱም ሴራ እየተንሰራፋ በዚህ በጭንቀት እንድንወድቅ ተደርጓል። እስኪ አንድ ቪዲዮም አለ፣ አንድ አውዲዮ መልእክት አለ። በጣም ረጅም ነው። በጣም ስለ ኮሮና ትንታኔ እየተሰጠ በተለይ ሰባቱ ማህተም ሲፈታ እያለ ሰባተኛው ማህተም ሲፈታ ሚስጥር ነፍስና ስጋቸውን ራሳቸውን የሚያውቁ ወገኖች በዚህ ዓለም ሚስጥሩን እንደሚረዱ የሚናገረው ክፍል አለ። ይተነትነዋል። ኮሮና ማለት አክሊል ማለት ነው። የአክሊል ቅርጽ ያለበት ያው ከአሁን በፊትም አስቀድመው እንደሚመጣ የተናገሩበት ሁኔታ እንዳለ፣ ይሄ የድብቁ ዓለም በሽታውን እንዴት አድርጎ fabricate አድርጎ ህብረተሰቡን መያዝ እንደሚችል፣ በሽታ really አለ ወይ የሚለው ነገር ብዙ ጊዜ በኢትዮጵያውያን ዘንድ ተነግሯል። በሽታው የለም፣ tension ግን አለ። የበሽታ ውጥረት፣ ሰው እየሞተ አይደለ፣ እንደዚህ እንደዚህ ልትሉ ትችላላችሁ። አዎ፣ ሰውማ ምንጊዜም ቢሆን ሞት የተፈጠረለት ነው። ያው ኮሮና በሚለው ግን አለ ላለው አካል ምንድን ነው እንደ እምነት ይደረግልሃል የሚል መጽሐፍ ቅዱስ ቃልም አለ። እንደ እምነታቸው አለ ላለው አለ ነው፣ የለም ላለው የለም ነው። እዚህ ላይ ይሰራል እና አጋንንታዊ በሽታ እንደሆነ ጠበልም እየለፈለፈ እየተፈወሰ የሚገኝ በሽታ ነው። እና በዚህ በክትባቱ ዙሪያ አትከተቡ፣ ጭንብል የአፍ ጭንብል በማድረግ ይገርመኛል። የአዲስ አበባ ሕዝብ ቀድመን ነበር ወይም ኢትዮጵያውያን የምናልቀው እንደነሱ ሟርት ሰባ ስንት ነው 30 ሚሊዮን የተባለ እንዳሉት የዛሬ ዓመት ነበር የምናልቀው። እሳ አዎ የለም፣ ወፍ የለም። የራሳቸው ቱሪናፋ ብቻ ነው ያለው። የባቡር የትራንስፖርታችን፣ የምግብ አበላላችን፣ የገበያ ስርዓታችን፣ አዎ እንቅስቃሴያችን ሁሉ በጣም closed ነው፣ የተቀራረበ የኑሮ system ነው ያለን። እና እርስ በርስ ስንገናኝ መሳሳማችን፣ ቤተክርስቲያን የአምልኮ ስርዓታችን ሁሉ የተቀራረበ ነው። አይደለም እንደ መጽሐፍ ቅዱስ መጽሐፍ አንዱ የተሳለመውን እኛ መልሰን እንሳለማለን። ቤተክርስቲያን ሁለመናው የክርስቶስ ሰውነት ነው ብለን ስለምናስብ ስንገባ እንሳለማለን፣ ስንወጣ እንሳለማለን፣ እንዳስሳለን። መስቀል የአባቶችን የእጅ መስቀል እንሳለማለን። ስለዚህ አናልቅም ነበር እንዴ? አዎ የዛሬ ዓመት ነበር የምናልቀው። እንሳ የለም ስለሌለ ነው የሚለውን መልእክት ለማስተላለፍ ነው። እና ኮሮና አጋንንት ነው የሚሉ ቪዲዮዎች እንደው ሶስት ነው አራት ቪዲዮዎች ነው በቅርብ ከሰራሁት ከእኒህን አባት የተረጎም ከተናገርኩት ውጭ ከአሁን ቀደምም በዘንዶ አስራ በዓታ ለማርያም እንዲሁም በሌላ መንገድ ተናግሬዋለሁ። ስለ በሽታው አጋንንታዊ ሴራ እንዳለበት ተናግሬያለሁ ማለት ነው። እና አዎ እንግዲህ እሱ ይሁነን፣ እሱ ይፈውሰን፣ እሱ ያድነን።